አሁን እኛ ሀገር ብሔራዊ ቡድን ራሱ ስትመረጥ አሁን እንደውም ተሻሽሏል። ለምን አሁን እኛ ራሱ አሁን ብሔራዊ ቡድን ከገባን 3 ወር ነው፣ እንደዚህ የረዥም ጊዜ ተይዞ ነው እየሰራን ያለ ነው። በድሮ ጊዜ ግን ልክ ውድድር በቃ አንድ ወር ሲቀር ምናምን ነው ትልቁ፣ በቃ አንድ ወር ነው ብሔራዊ ቡድን ተይዞ ሆቴል ገብተው training የሚያደርጉት። ያ ነገር በጣም ጉዳት አለው። የሌላ ሀገር እኮ ከአመት አመት ነው ሆቴል ላይ ነው። እንደገና ደግሞ የተለያዩ አገሮች እየሄዱ ልምድ ይካፈላሉ፣ የወዳጅነት ጨዋታዎችን ይጫወታሉ። እኛ ጋር ይሄ ነገር አልተለመደም እና ያኚ ነገሮች ደግሞ ቢኖሩ የበለጠ ውጤታማ እንሆናለን ብዬ አስባለሁ። ስራ ነው እንጂ ቦክስማ ስራዬ ነው። ስራዬ ብዬ እስከገባሁበት ስራዬ ነው። ያው የቦክስ ህይወት በሀገራችን ከሆነ ልክ ነው፣ ጠበብ ያለች ነች፣ ከባድም ነው። ለምን እንደምትሰራው ያክል ምንም ነገር የምትፈልጋቸው ነገሮች ላታገኝ ትችላለህ እና ከባድ ነው። አንዳንድ ሰዎች ደግሞ የሚረዱ አሉ። እነዛ ሰዎች ጋር communicate አድርገህ ምን ብለህ የሚያግዙ እንትን እንደዚህ በቃ የሚደግፉ አሉ። ቦክስ ተመልካች ከመሆን ተወዳዳሪ ሲሆን ነው በጣም የሚያዝናና። ተመልካች ስትሆን በቃ ትሳቀቃለህ ውጪ ላይ ከምታየው አንጻር። ለምን ስራውን ሰርተው ስለምታውቀው መሸወድ እየቻለ ሲመታ ወይም ሁለት ዱላ መምታት እየቻለ አንድ ዱላ ሲሰነዝር ምን ሲል በቃ አንተ እዚህ ቁጭ ባልክበት ያው አብሮ act እያረክ እንትን ትላለህ፣ ትሳቀና መወዳደሩ ይቀላል ብዬ አስባለሁ። ከቦክስ ውጪ ፊልሞችን አያለው። ፊልም ያዝናናኛል። ከእረፍት በኋላ ማለት ነው። እረፍት ካረኩ በኋላ ስነሳ ያው ፊልም በጣም ያዝናናኛል። ስፖርቱ አሁን ምንድነው? ስፖርቱ በእርግጥ ስፖርቱ ከኪሎ ጋር የተያያዘ ነው። መብላት ያለብህና መብላት የሌለብህ አንተ ነው የምትወስነው። ሙሉ በሙሉም ቀን ሙሉ የማትበላበት ጊዜ አለ። ኪሎ ሲያስቸግር በቃ ትንሽ ነገሮችን ዳቦ እንደዚህ ደረቅ ቀምሰህ የምታሳልፋቸው ማለት ነው። ያው ከኪሎ ጋር የተያያዘ ራሴ ነው manage የምታደርገው። ለምሳሌ ያክል አሁን የኔ ደም type O ነው እና ምንድነው ስጋን ይከለክላል። እኔ ግን ስጋን በጣም እወዳለሁ። አቁም ቢባል እንኳን አላቆምም።
አሰልጣኝ ስፖርተኛን ያሰለጥናል። ካሰለጠነ በኋላ አንድ ግብ ይዞ ነው የመጣው ስፖርተኛው። አሰልጣኙ ደግሞ ልጁን አሰርቶ ውጤታማ ማድረግ ነው የፈለገው። እኔ ሙሉቀን መልኬ አገር ወክሎ ማለት ነው። Still አሁንም ዝግጅት ላይ ነው ያለው፣ ለአፍሪካ Games ዝግጅት ላይ ነው፣ ሆቴል ነው ያለው። አገሩን ወክሎ ለአፍሪካ Games ላይ ይላል። እዛ ላይ ኦሎምፒክ ላይ እግዚአብሔር ከፈቀደ ዋንጫ ወይንም ሜዳሊያ አግኝተው ሜዳሊያ አገርን ባንዲራ የሚያሰቅልበት ነገር እዛ ድረስ ፈልገዋለሁ ሙሉቀን መልኬ።
ሽንፈት ለቦክሰኛ ማለት ሁሉም ስፖርት ላይ እኮ ግዴታ ነው፣ ሽንፈት አለ። ለቦክሰኛ ይሄ ለቦክሰኛ ይለያል ወይም ለእግር ኳስ ወይም ለሌላ ይለያል ማለት ትንሽ እንትን ያደርገዋል። አሁን ቦክሰኛ ሲባል ምንድነው ወደ ጸብ ይሄዳል ከተሸነፈ በኋላ የሚለውን ነገር ነው የሚያመጣው። እና ሁሉም ማንኛውም ሰው ሲጀመር ring ላይ ሰው ሲወጣ አንድ ሰው ይሸነፋል፣ አንድ ሰው ግዴታ ነው ማሸነፍ ማለት ነው። እና ስትሸነፍ ግን ምንድነው ነገ አሻሽዬ መጥቼ አሸንፋለሁ የሚለውን ነገር ነው እንትን የምትለው የምታጠነጥነው። ዝና ስም ኮንሶን የሚለውን ስም ተጠቅሜያለሁ። ያው ሀገሬን አስጠርቻለሁ ማለት ነው። ቦክሰኛ በመሆኔ ትልቁ ማለት normally ጤና በጣም የተጠበቀ ነው። ጤናን በማግኘት ደስተኛ ነኝ። ትልቁ ደግሞ ሀገሬን አስጠርቻለሁ። ሀገሬ ስል የተወለድኩበት ሀገር አሁን ኢትዮጵያ ላይ ቦክስን የማይ ሰው ሁሉ ኮንሶ ብሎ ሲጠራ በጣም ደስተኛ ነኝ። ከምንም በላይ ማለት ነው፣ ከብርም በላይ ያው በሀገር መጠራት፣ ከዛም አልፎ እኮ አሁን ኢትዮጵያ ወክሌ ደግሞ ሄዴ ሌላ ሀገርም እንደዛው ስትጠራ ኢትዮጵያዊ ነው ምናምን ሲባል ደስ ይላል። እና ያ በጣም ለእኔ ደስታ ነው። ውድድር ያለኝ ቀን ጠዋት ስነሳ መጀመሪያ ላይ ያው ለፈጣሪዬ ምስጋና አቀርባለሁ። ከዛ በኋላ መዘጋጀት ያለብኝን ነው የማስበው። ያም ምንድነው already ውድድር training ኦቹን ከዛ በፊት ሰርቻቸዋለሁ። ግን እግዚአብሔርን ካመሰገንኩኝ በኋላ የሚያስፈልጉኝ የመወዳደሪያ ትጥቆችን፣ bandage፣ ጓንትን፣ እነዛ ልብሶችን ምን ማዕዘን እንደሆን ቀይ ማዕዘን ወይ ሰማያዊ ማዕዘን የሚለውን ነገር አጣርቼ መያዝ ያለብኝን ይዛለሁ።
በጣም አክብሮት አለው። ለማንኛውም ሰው አክብሮት አለው። ሁለተኛ ነገር ደግሞ ለዲሲፕሊኑ ተገዢ ነው። በጣም የሚያስደስተኝ quality ምንድን ነው? ዲሲፕሊን ነው። እስካሁን ድረስ ምንም አይነት ነገር የታየበት ነገር የለም። በፌዴሬሽን በእኛም ጋር የደረሰበት ነገር አንዳች ነገር የለም። ሶስተኛ ሙሉቀን መልኬ የምገልጸው አንጋፋ ስፖርተኛና ለማንም ሞዴል መሆን የሚችል ብቃት ያለው ልጅ ነው። የተሻለ ነገሮች ከዚህም በኋላ ይኖታል ብዬ ስለማስብ በእነዚህ ብገልጸው ይበቃኛል።
በቦክሱ ዙሪያ እንዲለወጥ የሚፈልገው ምንድን ነው? ሁሉም ሚዲያዎች ስለ ስፖርቱ መልካምነት፣ ስለ ስፖርቱ ጥሩነት ቢሰብኩና በቃ ማህበረሰቡ ያን ጥላቻውን ከውስጥ ወጥቶ ወደ ስፖርቱ እግር ኳስን እንደሚደግፉት ወይም እግር ኳስን እንደሚወዱት ቦክሱንም ወደው ወደ ቦክሱ ቢመጡ ደስተኛ ነኝ። አሰልጣኞች ብዙን ጊዜ የራሳቸውን ታዳጊዎችን ያሰራሉ። ግን ምንድነው እዛ ቦታ ላይ መጀመሪያ ዲስፕሊን ቦክሱ ስለ ቦክሱ በተራ ዲስፕሊን በደንብ እንዲያስተምሩት። አሁን እኮ አንዳንድ ጊዜ ስፖርትን ስናሰራ ምንም ስለ ዲስፕሊን ሳናወራ ስፖርቱን ብቻ ስናወራ እዛ ጋር ሄድና የሆነ ነገር አንድ ሰው ባጠፋው የብዙ ሰው ስም ይጠፋል። እና ያ ነገር ቢስተካከል።
ሰላም ሰላም፣ እንዴት ናችሁ?
የቃና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ።
ያመለጣችሁን የቃና ፕሮግራሞች
ዩቲዩብ በመሄድ \ቃና ቴሌቪዥን በማለት
/ቃና ቴሌቪዥን ላይ subscribe የምትለዋን link በመጫን
የቃና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ቶሎ ያገኙ።
አዳዲስ የቃና ፕሮግራሞቻችንን በትኩስ ያግኙ።
ምግብ ነክ ነገር mother እያለች ዶሮ አስተምራኛለች። ዶሮ መበለት ምናምን አስተምራኛለች። ዶሮ ወጥ መስራት እችላለሁ ከነመበለቱ ማለት ነው። ብልቶቹን እንዳትጠይቅኝ። ወደ ቦክስ ህይወት የገባሁበት አጋጣሚ ያው ውስብስብ ነው። ሙሉ ስሜ ያው ሙሉቀን መልኬ ይባላል። ቅጽል ስሜ ደግሞ ያው ኮንሶ ነው። ሁሉም ኮንሶ ብሎ ነው የሚጠራኝ። ያው ኮንሶ ብሎ ሲጠሩ ደስ ይለኛል። አይ እኔ አንደኛ ተማሪ ነኝ፣ ሁለተኛ ደግሞ ቤተሰቦች እረዳለሁ። የቤት ውስጥ የመጨረሻ ልጅ ነኝ ብዬ ስናገር ችግር የለም አባቴ ማነው ሲባል መልኬ ይባላል። አሀ አውቃቸዋለሁ፣ እኔ አስፈቅዳቸዋለሁ አለ። አስፈቀደኝ። በዛች ቅጽበት ወደ ቦክስ ህይወት መጣሁ ማለት ነው።
የጥበብ አፍታ ዘወትር እሁድ ከምሽቱ 2 ሰዓት ተኩል ላይ በቃና።
ሰላም ሰላም፣ እንዴት ናችሁ?
የቃና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ።
ያመለጣችሁን የቃና ፕሮግራሞች
ዩቲዩብ በመሄድ \ቃና ቴሌቪዥን በማለት
/ቃና ቴሌቪዥን ላይ subscribe የምትለዋን link በመጫን
የቃና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ቶሎ ያገኙ።
አዳዲስ የቃና ፕሮግራሞቻችንን በትኩስ ያግኙ።